ሰላም ጤና ይስጥልን፣ እንደምን አዳችኋል የተከበራችሁ ተመልካቾቻችን። ከአማራ ሚዲያ ኮርፖሬሽን የሐሙስ ማለዳ ሰዓተ ዜናችንን ጀምረናል። በሚኖረን ቆይታ የተለያዩ ወቅታዊ ጉዳዮች ላይ ያተኮሩ ዘገባዎችን ባህር ዳር እንዲሁም አዲስ አበባ ከሚገኙ ስቱዲዮአችን ይዘናል። በተጨማሪም የዓለምን አዳር የተመለከቱ መረጃዎች፣ የቢዝነስና ስፖርታዊ ዘገባዎችን ሰዓታቸውን ጠብቀን ወደ እናንተ የምናደርስ ይሆናል። ሶሊያና አለኸኝ ከዚሁ ከዋናው ስቱዲዮ ሰዓተ ዜናውን እየመራው አብሬያችሁ ቆይታ የማደርግ ይሆናል። አብራችሁን ቆዩ። ወደ ቀዳሚው ዘገባ አልፋለሁ። በትግራይ ክልል ከአሸባሪው ህወሓት ቡድን ነጻ በወጡ አካባቢዎች ሰብአዊ እርዳታ በተሳለጠ መንገድ እንዲደርስ በቂ ዝግጅት መደረጉን ለሰብአዊ ድጋፍ የተዋቀረው ኮሚቴ አስታወቀ። ሰብአዊ እርዳታን በተቀናጀ፣ በተፋጠነና በተሳለጠ መልኩ ማድረስ የመንግስት ጽኑ አቋም መሆኑም ተገልጿል። የሰብአዊ እርዳታ አቅርቦትን ለማሳለጥ ከጠቅላይ ሚኒስትር ጽህፈት ቤት፣ ከውጭ ጉዳይ ሚኒስቴር፣ ከብሔራዊ መረጃና ደህንነት አገልግሎት፣ ከሀገር መከላከያ ሰራዊት፣ ከፌዴራል ፖሊስና ከኢትዮጵያ አደጋ ስጋት አመራር ኮሚሽን ኮሚቴ ተዋቅሮ ወደ ስራ ተገብቷል። የኮሚቴው ሰብሳቢ አምባሳደር ሬድዋን ሁሴን መከላከያ ሰራዊት በተቆጣጠራቸው አካባቢዎች ሰብአዊ እርዳታውን በተሳለጠ መልኩ ለማድረስ መንግስት ከፍተኛ ትኩረት መስጠቱንና ወደ ተግባር መግባቱንም ገልጸዋል። የሽሬ አውሮፕላን ማረፊያን ተጠቅሞ እርዳታ ማድረስ እንደሚጨምር የጠቅላይ ሚኒስትሩ የብሔራዊ ደህንነት አማካሪ ሚኒስትርና የኮሚቴው ሰብሳቢ አምባሳደር ሬድዋን ሁሴን ተናግረዋል።
የሰራዊቱን presence ያለበት ሆኖ ግን በዋናነት ባለቤቱ ከማህበረሰቡ የተውጣጣ ሰዎች የሚያንቀሳቅሱት የእርዳታ አቅርቦት ቶሎ መፍጠን ቢችል ይሄ ሁለት ነገር አለው። በአንድ በኩል የተጎዱ ማህበረሰቦችን እስካሁን በነበረው ቶሎ ለመታደግ እድል ይሰጣል። በሌላ በኩል ደግሞ አሁን TPLF በሄደባቸው ቦታዎች ሁሉ ሰው እያስገደደ እንደ ጋሻ ለመጠቀም ነው ዋናው። TPLF እያስፈራራ አብሮ የሚያፈናቅላቸው ሰዎች እምቢታቸው እየጨመረ ሊመጣ ይችላል። ባሉበት መቆየትን confidence build ያደርጋሉ። እነሱ ትተዋቸው የሄዱት ሰዎች የተሻለ ህይወት ካገኙ፣ የተሻለ እህል ካገኙ፣ የተሻለ service ማግኘት ከጀመሩ፣ ስለዚህ ከ TPLF ጋር አብሮ መሄዱ ትርጉም እንደሌለው፣ እንዳውም ቀያቸውን ሳይለቁ መቆየታቸው የበለጠ ለደህንነታቸው አስተማማኝ መሆኑን የሚያረጋግጥ ይሆናል። ይህም በተመለከተ ፈጠን ያለ ስራ መሰራት አለበት የሚል ነው አንዱ አቅጣጫ።
ሰብአዊ እርዳታን በተቀናጀ፣ በተፋጠነና በተሳለጠ መንገድ ማድረስ የመንግስት ጽኑ አቋም እንደሆነም የገለጹት አምባሳደር ሬድዋን ሁሴን ለዚህም ኮሚቴው በአጭርና በመካከለኛ ጊዜ የሚከናወኑ ተግባራትን ለይቶ በቅንጅት እንደሚሰራ ተናግረዋል። ነጻ በወጡ አካባቢዎች የመንግስት መዋቅሩን መልሶ በማደራጀት የተቀናጀ የሰብአዊ እርዳታ ተደራሽ እንዲሆን ይሰራል ብለዋል።
በእያንዳንዱ አካባቢ የተፈናቀለውን ማህበረሰብና የፈረሰውን መዋቅር መልሶ ቦታው ላይ ማድረግና ነገር ግን እህሉ ቶሎ እንዲደርስ ማድረግ የሚጠይቅ ነገር አለው። እነዚህን ለመውሰድ የሚመለከታቸው አካላት ከራሳቸው ተልዕኮ አንጻር የሚኖራቸውን assessment ሰርተው በፍጥነት እህል ማድረስ የሚቻልበት ቢሆን ነው። የሽሬን በተመለከተ already ድጋፍ ማድረግ የሚችሉ አካላት መንግስት ዝግጁ ነኝ ካለ፣ ሁኔታው አስተማማኝ ነው ካለ በማንኛውም ሰዓት ማድረስ እንችላለን ስላሉ የ supply ችግር ለጊዜው የለም ማለት ነው።
መንግስት ያስቀመጠው አቅጣጫ ተገቢና ትክክለኛ መሆኑን ያመለከቱት የኮሚቴው አባላት ውሳኔውን ለመተግበር በየዘርፉ የሚመለከታቸው አካላት በቂ ዝግጅት ማድረጋቸውንም አስረድተዋል። በዚህም ከአሸባሪ ህወሓት ነጻ በወጡ አካባቢዎች የእርዳታ አቅርቦቱ ሳይስተጓጎል ማድረስ በሚቻልባቸው ሁኔታዎች ላይ በቅንጅት እንደሚሰሩም ተናግረዋል።
ጋራ እየገመገምን ከአደጋ ስጋትና ዝግጁነት እና ከሚመለከተው እዚህ ካለው አጠቃላይ ተቋማት ጋር በመሆን የሚመለከታቸው international ተቋማትንም በመነጋገር ስራውን መስራት ይቻላል ማለት ነው። ስለዚህ ተገቢና ትክክለኛ ውሳኔም ስለሆነ ውሳኔውን ወስደን ለመተግበር በቂ ዝግጅት አለን ማለት ይቻላል።
እንደ አጠቃላይ ግን እኛ በሁሉ ነገር ready ነን። ቶሎ የሚጀመርበት መንገድ ለማፋጠን stand by።
በጣም በተፋጠነ ሊጀምር የሚችለው የአየሩ ይመስለኛል። በተለይ ፖርቱ ኤርፖርቱ አውሮፕላን ማሳረፍና መነሳት የሚችል ከሆነ ቶሎ እሱን ከእንደዚህ ሰኞ አካባቢ ጀምሮ ማስጀመር የምንችል ይመስለኛል። Flight manifesto መጥቶ አጣርተን ቁሳቁሶቹ ለሚመለከታቸው team ኡ እዚሁ ስላለ ቶሎ ቅብብሎሹን አድርገን ማስጀመር ይጠበቅብናል።
ሽሬ መስመር as soon as possible በተቻለ ፍጥነት ብንጀምር ready ነው supply ኡም። በሌላ በኩል ደግሞ ሰውንም በዛ አይነት መንገድ መድረስ በጣም ጥሩ አድርጌ ነው የሚወስደው። ያችን task team የራሳችንን እንሰራና እኛ guide የምናደርግበትን የሚጎሉ የሚያንሱ ነገሮችን work out ማድረግ እንችላለን።
ነፃ የወጡ አካባቢዎችን ደግሞ የማረጋጋት ስራዎች፣ ሌሎች ስራዎችን የሚሰራ team አለ። ከእነሱ ጋር የተቀናጀ እዛ ያለ ኮማንድ ፖስት ጋር የተቀናጀ ስራ ይፈልጋል። ከዚህ team ጋር integrate እያደረገ መስራት አለበት። ፌዴራል ፖሊስም የእኛም ተቀናጅቶ ስራዎችን እንደሚሰሩ assignment ኡን ወስደን እዛ ላሉ አካሎች እናስተላልፋለን።
መንግስት ከሰብአዊ የእርዳታ ተቋማት ጋር በመቀናጀት ሰብአዊ እርዳታ የሚደርስባቸውን መንገዶች እያስፋፋ መሆኑን የመንግስት ኮሙኒኬሽን አገልግሎት በትላንትናው ዕለት መግለጹ ይታወሳል። ዘገባው የኢዜአ ነው። በደሴ ከተማ የሚኖሩ የትግራይ ክልል ተወላጆች መንግስት የሰላም አማራጮችን ወደ ጎን በመተው ጦርነት የመረጠውን አሸባሪውን ህወሓት በመደምሰስ ህዝቡን ነፃ እንዲያወጣ ጠየቁ። መንግስት ህግን ለማስከበር እየወሰደ ያለውን እርምጃም እንደግፋለን ብለዋል። በከተማዋ የሚኖሩት የትግራይ ክልል ተወላጆች የአሸባሪውን ህወሓት ሀገር የማፍረስ እኩይ ዓላማ በመቃወም ሰላማዊ ሰልፍ አካሂደዋል። ሰልፉን የተከታተለው ደጀን አምባቸው ነው፣ እንደሚከተለው ይቀርባል።
አሸባሪው ህወሓት ለሶስተኛ ዙር የከፈተውን ጦርነት የወገን ጦር በመመከት ላይ ይገኛል። የሽብር ቡድኑ የከፈተው ጦርነት በግልጽ ኢትዮጵያን የማፍረስ አጀንዳ ቢሆንም ለትግራይ ህዝብም ወደ ጦርነት ከመማገድ የዘለለ ያተረፈለት እንደሌለ የሽብር ቡድኑን ድርጊት ለማውገዝ በደሴ ከተማ ሰላማዊ ሰልፍ የተሳተፉ የትግራይ ተወላጆች ተናግረዋል።
የደቡብ፣ የሰሜን፣ የምዕራብ፣ የምስራቅ ክፍላተ ሀገራት ህዝቦች ልጆች ደብተር ይዘው ሲሮጡ ስታይ ወደ ትምህርት ቤት፣ የትግራይ ህዝብ ግን ይሄ አልታደለም። የትግራይ ህዝብ ህጻናት ደግሞ ክላሽ ይዘው በየጫካው ይኸው እያለቁ ነው ያለው።
ህወሓት ባነሳውን ጦርነት ህጻናቶች አለቁ፣ አገር ወደመ፣ በቃ ተቃጠለ፣ ንብረት ወደመ። ስለዚህ ባዶን ያቀረች ሀገሪቷ በህወሓት አማካኝነት ነው። አሁንም እያለቁ ነው። ከ18 ዓመት በላይ የነበረውን አልቆ እንደገና ከ12 ዓመት በታች ያለ ነው በላይ ያለ ነው። አሁን ደግሞ የሚገባው ያለ ምንም ሳያውቀው በሐሺሽ እያጤሰ ነው የሚገባ ያለው። ንጹህ ህዝብ ነው የሚያልቀው። እነሱ አይገኙም። እነሱ ጫካ ውስጥ ነው አይገኙም። እነሱ
አማራና አፋር ክልሎች በገባባቸው ቦታዎች ሁሉ የህዝብ መገልገያ ተቋማትን በማውደም ጸረ ህዝብ መሆኑንም አሳይቷል ብለዋል።
በመጀመሪያ ድረስ ጸረ ትግራይ ህዝብ ነው። ትምህርት ቤቱ የትግራይን ጨርሶ አፍርሶ የአማራ ክልልም ስንት ትምህርት ቤት አፈረሰ፣ የስንት ወረዳ ከደሴ ጀምሮ ስንት ሆስፒታል፣ ስንት ዩኒቨርሲቲዎች። ታዲያ ይሄ ነፃ አውጪ ነው እንዴ? ነፃ አውጪ አይባልም።
በየትኛውም የታሪክ አጋጣሚ ትግራይ ከኢትዮጵያ ተነጥላ አታውቅም የሚሉት ነዋሪዎቹ የሽብር ቡድኑ የሰላምን አማራጭ አልተቀበለው ያለ ጦርነት መኖር ስለማይችል ነው ይላሉ። መንግስት እየወሰደ ያለውን እርምጃ እንደሚደግፉ በመግለጽ
እነ አክሱም ጽዮን፣ እነ አቡነ አረጋዊ፣ እነ አብርሃ አጽብሃ፣ እነ አቡነ አብርሃም ተስዓቱ ቅዱሳን ያላት ናት ትግራይ። ከኢትዮጵያ ደግሞ ተለይታ አታውቅም። ትግራይ የኢትዮጵያ አካል ናት። ባንዲራው አንድ ናት። ሰንደቅ ዓላማዋ እንኳን በሰማያ ሰማያት የሚዘረጋ ባንዲራ ነው ያላት ኢትዮጵያ።
ያለ ጦርነት መኖር ስለማይችል ህወሓት የመንግስትን ሰላም መቀበል አልቻለም። ካልቻለ ደግሞ አሁን ያለው እድል ምንድን ነው? ሰላም ወደ ሰላማዊ መድረክና ወደ ሰላማዊ መድረክና እምቢ ካለ ማጥፋት ነው።
በትግራይ ክልል ያሉ ወገኖች ከህወሓት የሽብር ቡድን ሰቆቃ እንዲተርፉ መንግስት አስፈላጊውን ሁሉ እንዲያደርግ ጠይቀዋል። ነዋሪዎቹ በሚኖርባት ደሴ ከተማ ለዘመናት የፈጠሩት የአብሮነት መስተጋብር ጥብቅ መሆኑንም አንስተዋል።
ነገም ከነገ ወዲያም ደሴ ለምለሟ ለምልማ ትኑር ህዝቡ እነሱ ለደሴ ነው እኔ ምስግናዬን። ልጆቼን አሳድጌ ለልጅ ልጅም አሳድጌ እዚህ ተወልዳ ድሬ ያለሁ ሳልጠየቅ በናጽነት ቋንቋቸውን ተናግረው እዚህ አድገዋል። እዚህ ድሬ ያለሁ እኔ የምለውንም አንድ ያርገን። እዛ የሚሞትም የኛ ነው፣ እዚህ የሚሞትም የኛ ነው። የሁላችን የኛ ነው። አይደለም እንደ አንድ ኢትዮጵያንን አንድ ያርገን።
በሰላማዊ ሰልፉ አሸባሪው ህወሓት በንጹሐን ዜጎች ላይ እያደረሰ ያለውን ጥቃት እንቃወማለን፣ የትግራይ ህዝብ ነጻ የሚወጣው ህወሓትን ቀብሮ በእናት ሀገሩ ኢትዮጵያ ግዛት ስር ሲተዳደር ብቻ ነው የሚሉ መፈክሮች ተንጸባርቀዋል።
ኢትዮጵያ ታሸንፋለች። አሁንም።
አሸባሪ ወያኔ እስኪጠፋ ድረስ ድጋፋቸውን አጠናክረው እንደሚቀጥሉ በሰሜን ወሎ ዞን የሚገኙ ወረዳዎችና ከተማ አስተዳደሮች ገለጹ። ሁሉም ኢትዮጵያዊ ለወገን ጦር የሚያደርገውን ሁሉን አቀፍ ድጋፍ አጠናክሮ እንዲቀጥል የግንባሩ ህዝባዊ ድጋፍ አስተባባሪ ጥሪ አቅርበዋል። ባላለምዬ ተጨማሪ አለው።
የኢትዮጵያ የቁርጥ ቀን ልጆች፣ የሀገር መከላከያ ሰራዊት፣ ልዩ ኃይል፣ ሚሊሻና ፋኖ አሸባሪው የትግራይ ወራሪ ቡድን ኢትዮጵያን ለማፍረስ ቢነሳም በጠንካራና በተባበረ የማህበረሰብ ደጀንነት ባይበገር የመንፈሳቸው የሽብር ቡድኑን እቅድ ማክሸፍ ችለዋል። የሰሜን ወሎ ዞን ወረዳዎችና ከተማ አስተዳደሮች ደግሞ ጠላትን በግንባር ከመፋለም ጀምሮ ለወገን ጦር አስፈላጊ የተባሉ ድጋፎችን በማድረግ የሽብር ቡድኑ ጦርነት ከከፈተበት ጀምሮ እስካሁን ድረስ ደጀንነታቸውን አጠናክረው ቀጥለዋል።
በዛሬው ዕለት አብዛኛው ዳቦና እንጀራ እና የተጠቀሰ ነው። ከ1 ሚሊዮን ብር በላይ ወጪ የወጣበት ነው። በአጠቃላይ በከተማችን ከ35 ሚሊዮን ብር በላይ እስካሁን በአይነትና በገንዘብ ለጥምር ኃይሉ ድጋፍ የተደረገበት ሁኔታ ነው ያለው።
ለጥምር ጦራችን ለስድስተኛ ጊዜ ድጋፍ እያደረግን ነው ማለት ነው። ይህ ድጋፍ ከፍላቂት ገረገራ ከተማ አስተዳደር ማህበረሰብ የተሰባሰበ ነው። እጅግ በጣም ከፍተኛ ቁጥር ነው። እንደምትመለከተው የማህበረሰባችን ደጀንነት ጠላት ተደምሶ ከምድረገጽ እስኪጠፋ ድረስ ማህበረሰቡ እንደማያቋርጥ እያረጋገጠልን እና ያለው እሱንም በተግባር እያሳየ ነው ያለው።
የጠላት ኃይል መቀመቅ እስከሚገባና ኢትዮጵያን አፈርሳለሁ የሚለው እሳቤ ልሳኑ እስከሚዘጋ፣ ኢትዮጵያ ውስጥም እንግዲህ የትግራይ ህዝብ አለ። የትግራይ ህዝብም በዚሁ የወራሪ ኃይል ታፍኖ ያለበት ሁኔታ ስለሆነ የትግራይ ህዝብም ነጻ እስከሚወጣ ድረስ እስከ መጨረሻው የወልዲያ ከተማ ማህበረሰብ ድጋፉን ለጥምር ኃይሉ የሚቀጥል ይሆናል።
የሰሜን ወሎ ዞን ምክትል አስተዳዳሪና የግንባሩ ህዝባዊ ድጋፍ አስተባባሪ አቶ ጋሻው አስማሜ ማህበረሰቡ ደጀንነት በተደራጀና በተቀናጀ መልኩ ሲከናወን መቆየቱን ገልጸው አሁንም ተጠናክሮ እንደቀጠለ ነው ብለዋል።
ጠላት ተመትቶ አካባቢውን ለቆ በመውጣት ላይ ነው ያለው። ይህን ተከትሎ ሎጂስቲክሱ plan B የሚል እቅድ አቅደን ይዘነው በነበረው መሰረት ሰራዊቱን እየተከተል ድጋፍ እየተደረገለት ነው ያለው። ከዚህም አኳያ በአሁኑ የመጀመሪያው ዙር አምስት ወረዳዎች ለሰራዊቱ ድጋፍ ያደርጋሉ። እነሱም ሀብሩ፣ ጉባ ላፍቶ፣ ወልዲያ ከተማ፣ ላሊበላና ፍላቂት ገረገራ ከተማ ናቸው። ከ3 ቀንና ከ4 ቀን በኋላ ደግሞ ሌላ አምስት ወረዳዎች እንደዚሁ ተመሳሳይ ድጋፍ ያደርጋሉ።
አሸባሪ ቡድኑ እስኪጠፋ ማህበረሰቡ የአካባቢውን ሰላም የመጠበቅ፣ የልማት ስራዎችን ማከናወንና ከምንጊዜውም በላይ ለወገን ጦር የሚያደርጉትን ደጀንነት አጠናክረው እንዲቀጥሉ አቶ ጋሻው ጥሪ አቅርበዋል።
ይሄ ሀገርን ለማፍረስ የተነሳው ጠላት ተደምስሶ ከምድረ ገጽ እስኪወጣ ድረስ ደጀንነታችን ተጠናክሮ ይቀጥላል። በዚሁ አጋጣሚ እንግዲህ ጥሪዬን የማስተላልፈው ሁሉም የሰሜን ወሎ ወረዳ ህዝቦች ደጀንነታቸውን ከዚህ በበለጠ ማጠናከር ይጠበቅብናል። ሌላው ከዞናችን ውጭ ያሉ ምስራቅ አማራ ታቅፈው እስካሁን ሲደግፉ የነበሩ ዞኖችም በዚሁ አጋጣሚ ጥሪዬን ማስተላለፍ ፈልጋለሁ። የጀመሩትን ድጋፍ አጠናክረው መቀጠል መቻል አለባቸው።
ለወገን ጦር የሚደረገው ድጋፍ ተጠናክሮ እንዲቀጥል የምዕራብ ጎንደር ዞን አስተዳደር ጠየቀ። የባህር ዳር ከተማ አስተዳደር ነዋሪዎች በምዕራብ ጎንደር ዞን ለሚገኘው የወገን ጦር ከ7 ሚሊዮን ብር በላይ የሚገመት የስንቅ ድጋፍ አድርገዋል። ቴዎድሮስ ደሴ ተጨማሪ ይነግረናል።
ሁሉም የህብረተሰብ ክፍል ለጥምር ጦር ደጀነቱን በተግባር በማረጋገጥ እንደ ሀገር የገጠመን የህልውና አደጋ ለመቀልበስ የበኩሉን አስተዋጽኦ እያበረከተ ይገኛል። የባህር ዳር ከተማ አስተዳደር ነዋሪዎችም ስንቅ ከማዘጋጀት፣ ደም ከመለገስና ሀብት ከማሰባሰብ ባሻገር ግንባር ድረስ ተገኝቶ ሎጂስቲክ በማቅረብ ደጀነታቸውን አጠናክረው ቀጥለዋል። ድጋፉን ያስረከቡት በባህር ዳር ከተማ አስተዳደር በምክትል ከንቲባ ማዕረግ የኢንዱስትሪና ኢንቨስትመንት መምሪያ ኃላፊና የሎጂስቲክ አስተባባሪ ወይዘሮ ብርሃን ንጉሴ አሸባሪውን የህወሓት ቡድን እየመከተ ለሚገኘው ጥምር ጦር ከ7 ሚሊዮን ብር በላይ ግምት ያለው የስንቅ ድጋፍ ማድረጋቸውን ተናግረዋል። ድጋፉ ተጠናክሮ እንደሚቀጥልም ገልጸዋል።
ከ7 ሚሊዮን ብር በላይ የሚያወጣ ገንዘብ የሚያወጣ ስንቅ ነው የመጣው። ይሄ ስንቅ ደግሞ በአይነት የያዘው የእርድ እንስሳት በጎች፣ በግና ፍየል አለው፣ ላምና በሬ አለው፣ በሶ አለ፣ ተምር አለ፣ ቆሎ አለ፣ አልባሳት አለ፣ ውሃ አለ፣ ጁስ አለ። ምንችለውን ያህል በየአይነቱ ለጀግናው የጥምር ጦራችን የሚሆን የስንቅ ድጋፍ ነው ማለት ነው ይዘን የመጣ። ሶስተኛ ዙር ጦርነት ከተጀመረ በኋላ ይሄ ሁለተኛ ዙር ድጋፋችን ነው እንደ ባህር ዳር ከተማ አስተዳደር። ባለፈውም በሰቲት ሁመራ ዞን ተገኝተን ለጀግናው የጥምር ጦራችን ከ5 ሚሊዮን ብር በላይ የሚገመት ስንቅ አድርሰን ተመልሰናል። መላው የከተማው ማህበረሰብ፣ የንግዱ ማህበረሰብ፣ ባለሀብቱ፣ ነዋሪው፣ አመራሩ፣ ሁሉም የህብረተሰብ ክፍል እጅ ያለበት ስለሆነ መላ ህዝባችን ይሄ ጦርነት እስኪበቃ ድረስ ወይም በቃ እስኪባል ድረስ ከጥምር ጦሩ ጀርባ ሆኖ ህዝቡን እያስተባበረ የሚደግፍ ይሆናል።
ድጋፉን የተረከቡት የምዕራብ ጎንደር ዞን ምክትል አስተዳዳሪ፣ የዞኑ ጤና መምሪያ ኃላፊና የሎጂስቲክ አስተባባሪ ሲስተር ክሽን ወልዴ የባህር ዳር ከተማ አስተዳደር ማህበረሰብ ላደረገው ድጋፍ አመስግነው ሌላው ማህበረሰብም ድጋፉን አጠናክሮ እንዲቀጥል ጠይቀዋል።
ባለፈው ጎንደር ከተማ ድጋፍ አድርጓል። አንዳንድ ግልም በግልም በተለይ አሁን በዚህ የምናመሰግናቸው የዞናችን ባለሀብቶች፣ የክልላችን ባለሀብቶች ባለፈው የእርድ እንስሳትም ጭምርት ድጋፍ አድርገውልናል። እነሱ ጎንደር ህብረት ሁልጊዜ እንደው ድጋፍ የሚያደርግልን ጎንደር ዩኒቨርሲቲን ጨምሮና የነዚህ ጥሩ እነዚህ ተጠናክሮ መቀጠል አለበት፣ ባህር ዳር ከተማ አስተዳደርን ጨምሮ ማለት ነው። ግን ይሄ አካባቢ በነገራችን ላይ ዳርም ስለሆነ ይሄ አካባቢ ሲጠበቅ ነው መሀሉም ሊጠበቅ የሚችለውና አሁንም ቢሆን ሌሎች አካባቢ ልክ እንደ ባህር ዳር ከተማ አስተዳደር አካባቢያችን መጥተው እየጎበኙ እዚህ አካባቢ ያለውን የጥምር ጦር ድጋፍ እንዲያደርጉ በዚሁ አጋጣሚ ጥሪ ማስተላለፍ ፈልጋለሁ።
የአባይ ክፍለ ጦር ትራንስፖርትና ስምሪት ኃላፊ ዋና ኢንስፔክተር ኢሳያስ ጌታቸው በበኩላቸው ህዝቡ እያደረገው ያለው ድጋፍ ሰራዊቱን ለበለጠ ግዳጅ የሚያዘጋጅና የተሰጠውን ተልዕኮ በብቃት እንዲወጣ የሚያስችል ነው ብለዋል።
የአማራ ህዝብና መንግስት ጥሩ ድጋፍ እያደረገልን ነው። እኛም ይህንን ድጋፍና እንትን ከልብ እያመሰገን አሁን ደግሞ የባህር ዳር ከተማ ነዋሪዎች ይህን ድጋፍ አድርገውልናል፣ ከልብ እናመሰግናለን። እኛም ደግሞ ከዚህ የበለጠ ደግሞ ግዳጅና እንትን እንደሚጠብቀን አውቀን በቃ የአማራን ህዝብ ህልውናና እንትን ለማስጠበቅ ከምንጊዜውም የበለጠ ዝግጁ ነን።
በምዕራብ ጎንደር ዞን ለሚገኘው ጥምር ጦር እስካሁን 57 ሚሊዮን ብር የሚጠጋ የእርድ እንስሳትና የአይነት ድጋፍ መደረጉን ከዞኑ ሎጂስቲክ ኮሚቴ የተገኘው መረጃ ያመላክታል። ለአማራ ሚዲያ ኮርፖሬሽን ለተጠናቀረው ዘገባ ቴዎድሮስ ደሴ ገንደዋ።
ቀጥለናል ተመልካቾቻችን። በምስራቅ ጎጃም ዞን ሁለት እጁ እነሴ ወረዳ የመስኖ ስንዴ ልማት ተጀምሯል። በወረዳው የደብረ ጉባኤና ህብረ ሰላም ቀበሌ አርሶ አደሮች ባለፈው ዓመት ስንዴን በመስኖ በማልማት ተጠቃሚ መሆናቸውን ያስታውሳሉ። በዚህ ዓመትም ይህንን ተጠቃሚነታቸውን ይበልጥ ለማሳደግ መሬታቸውን በሚገባ ለስልሰው በመዝራት ላይ ናቸው። በወረዳው ስንዴን በመስኖ ማልማት ባለፈው ዓመት እንደተጀመረ የህብረ ሰላም ቀበሌ የሰብል ልማት ባለሙያ አቶ ሞላ መኮንን ተናግረዋል። ዘንድሮም ከአርሶ አደሩ ጋር በመግባባት ስንዴን በስፋት ለማልማት እየተሰራ ነው ብለዋል። በተያዘው የምርት ዘመን በ23 ቀበሌዎች በ32 ክላስተር ስንዴን በመስኖ ለማልማት እቅድ ተይዞ ወደ ስራ መገባቱን የተናገሩት የወረዳው ግብርና ጽሕፈት ቤት ኃላፊ አቶ ጊዮን ተስፋ የዚህ ስራ ማስጀመሪያ መርሃ ግብር በሁለት እጁ እነሴ ወረዳ መካሄዱን ተናግረዋል። 1064 ሄክታር መሬት በመስኖ ስንዴ በማልማት 46,000 ኩንታል ምርት ለማግኘት ታቅዷል ብለዋል። ዘገባው የወረዳው የመንግስት ኮሚኒኬሽን ጽሕፈት ቤት ነው። የስሪንቃ ግብርና ምርምር ማዕከል የአርሶ አደሮችን ኑሮ ማሻሻል የሚያስችሉ የምርምር ስራዎችን እያከናወነ መሆኑን አስታወቀ። ማዕከሉ በ2015 የምርት ዘመን ለአርሶ አደሮች ለማሰራጨት እያለማ ያለውን የስንዴ፣ ማሽላና ሌሎች የምርጥ ዘር ብዜት ሰብሎችን ለአርሶ አደሮችና አጋር አካላት አስጎብኝተዋል። ካሳሁን ኃይለሚካኤል ተጨማሪ አለው።
የሲሪንቃ ግብርና ምርምር ማዕከል የምግብ ዋስትናን ለማረጋገጥ በሰብል፣ በእንስሳት፣ በደንና ሌሎች የግብርና ስራዎች ምርምር በማድረግና በማስፋት አርሶ አደሮችን ተጠቃሚ እያደረገ እንደሚገኝ የማዕከሉ ዳይሬክተር አቶ አካሉ ገብሩ አስረድተዋል።
ማዕከሉ ትኩረት አድርጎ ከሚሰራባቸው ጉዳዮች ችግር ፈቺ የምርምር ስራዎች ውስጥ የሰብል ዝርያ ማሻሻያን፣ የሰብል በሽታና ነፍሳት ቁጥጥር ስራዎች፣ የሰብል እንክብካቤ፣ የአፈር ለምነትና የተፈጥሮ ሀብት አያያዝ፣ የእንስሳት ዝርያን መረጣና ማሻሻል፣ የእንስሳት ስነ አመጋገብ፣ የእንቁላልና የስጋ ዶሮችን ማስተዋወቅ እና ማስፋፋት፣ የደንና ጥምር ደን ደጋና ወይና ደጋ ተስማሚ የዛፍ ዝርያዎችን መምረጥና ማስፋፋት፣ ቴክኖሎጂዎችን ማስተዋወቅ፣ ማስፋፋት፣ የግንዛቤ ለውጥ እንዲመጣ ከፍተኛ ጥረት እያደረገ ይገኛል።
ይህንን የኢኮኖሚ ማዕከል በ2014 ዓ.ም አሸባሪው የህወሓት ቡድን ውድመት ቢያደርስበትም ማዕከሉ በአጭር ጊዜ ከውድመቱ በማገገም ለ2015 የበጋና ለ2015-16 የመኸር የምርት ዘመን በምርምር የተደገፈ የዘር ብዜት ስራዎችን አከናውኖ ከአርሶ አደሮችና አጋር አካላት ጋር የመስክ ምልከታ አካሂዷል።
በአሁኑ ሰዓት ማዕከላችን ከ100 በላይ ችግር ፈቺ የምርምር ስራዎችና ከ500 ሄክታር መሬት በላይ የመነሻ ዘር ብዜት በሰሜን ወሎ፣ በደቡብ ወሎና በኦሮሚያ ብሔረሰብ አስተዳደር ዞን ከፍተኛ ርብርብ እያደረገ ይገኛል። የስሪንቃና አካባቢውን በስንዴ ክላስተር ለሚያለማ የአካባቢው አርሶ አደሮች እንዳስፈላጊነቱ የዘርና የማዳበሪያ አቅርቦት ለዚህ ዓመት ከስልጠና ጋር የሚያመቻች መሆኑን መግለጽ እወዳለሁ።
የአካባቢው አርሶ አደሮች ከአሁን በፊት የምርምር ማዕከሉ ግብርናቸውን እንዳዘመነላቸውና ውጤታማ እንዳደረጋቸው ገልጸው አሁንም በመስክ ምልከታ ያዩቸውን ሰብሎች በማሳቸው ተግባራዊ ለማድረግ መዘጋጀታቸውን ተናግረዋል።
የኛ በተለምዶ አርሶ አደራችን ትልቅ ማሽላ ነው የሚዘራው የማዚያውን ግን ማዚያ ተዘርቶ 6 ወር ይፈጅበታል ያንኛው። ይችኛይቱ ግን በሐምሌ ትዘራለች። ብዙም ውሃም አትፈልግም፣ ቶሎ ብላም የመድረስም ምርት ያላት ናት። በቆሎ 6 ወር 5 ወር ነው የሚፈጀው። ይቺ ግን ልክ በ3 ወር ትደርሳለች።
አጭር የማሽላ ዝርያና ስንዴ እንዲሁም በቆሎ አይተናል። ሁሉም ጠቃሚ የሆኑ ነገሮች ናቸው። ይህንን ለመጠቀም ወደፊት ካለው ወቅታዊ ሁኔታውም አኳያ የሀገራችንንም ወይም ያለብንን ችግር ለመፍታትና ራሳችንን በምግብ ለመቻል እነዚህን ነገሮች መጠቀሙ ክረምትን ተከትሎ ስለሆነ እንደኔ እንደ ቀበሌውም የቀበሌውን ሕዝብ በማገኘው መድረክ ሁሉ ወደዚህ ስራ እንዲሰማራ በማድረግ የራሴን የዜግነት ግዴታ ለመወጣት ዝግጁ ነኝ።
ማዚያ ተዘርቶ መስከረም ወይም ጥቅምት የእሷን ያክል አሁን አሻሻቷ ብልጭ አለ የለም እና ጥሩ ናት። ገበሬው ይቀበላታል። መዝራት እንችላለን ልል ፈልጌ ነው። እኔ በቀጣይ ይህንን ነገር ህጉ በሚለኝ ወርኔሉ በሚለኝ ተከታትዬ ይህንን ለማምረት ይችላለሁ።
አርሶ አደሩ የግብርና ስራውን ሳይንሳዊና ውጤታማ የማድረግ ፍላጎቱ ከጊዜ ወደ ጊዜ እያደገ ነው ያሉት የሰሜን ወሎ ዞን ዋና አስተዳዳሪ ዲያቆን ተስፋ ባታብል የአርሶ አደሮችን ፍላጎትም ሆነ የምግብ ዋስትናን ለማረጋገጥ በሚደረገው ጥረት ዞኑ ከወልዲያ ዩኒቨርሲቲና የምርምር ማዕከሉ ጋር ያለውን ትስስር እንደሚያጠናክር ገልጸዋል።
ይሄ ምርምር ማዕከል አንደኛው የዘር ምንጭ ነው። ሁለተኛ የዘር መረጣ፣ የማዳበሪያ አጠቃቀም፣ የውሃ አጠቃቀሙን በአጠቃላይ የተባይና የተቀናጀ በሽታ መከላከል ስራውን ይህ ምርምር ማዕከል ጋር ግብርና ከሰራን ነው ውጤታማ የምንሆነው ማለት ነው። አርሶ አደሩ በራሱ የሚጠይቅህ እውቀት ነው። ስለዚህ እነዚህ ጥያቄዎች የሚመለሱት ምርምር ማዕከሉን ይዘን መስራት ስንችል ነውና ዛሬ ከውድመት በኋላ ምርምር ማዕከሉ የሰራቸው ስራዎች በጣም ጥሩዎች ናቸው። የሚገባውን ያክል ዩኒቨርሲቲውንም ምርምር ማዕከሉንም ተጠቅመናል ማለት አይቻልም፣ በቂ አይደለም። ስለዚህ አሁን ግንኙነታችን ማጥበቅ አለብን።
ተመልካቾቻችን በመከታተል ላይ የምትገኙት ከአማራ ሚዲያ ኮርፖሬሽን በቀጥታ ወደ እናንተ እየደረሰ የሚገኘውን የሐሙስ ማለዳ ሰዓተ ዜናችንን ነው። በዚህ የምናልፈው የዓለምን አዳር ወደ ተመለከቱ መረጃዎቻችን ይሆናል። የተለያዩ የመረጃ ምንጮችን ተመልክቶ የዓለምን አዳር ሊያስቃኘን ደግሞ ባልደረባዬ አክሊል ምንተስኖት ስቱዲዮ ተገኝተዋል። አክሊሉ እንደምን አደርክ?
እንደምን አደርሽ ሶሊያና።
ደህና ነኝ። ዓለም እንዴት አድራለች? መረጃዎችን እናጋራል።
አመሰግናለሁ። እንደምን አደራችሁ አድማጮች። እንግዲህ ዓለማችን በተለያዩ ሰው ሰራሽና ተፈጥሮ አደጋዎች እየታመሰች ነው የሚገኘው። መረጃ ምንጮቻችንም የሚያሳዩት እሱ ነው። በፊት ለፊት ገጾቻቸው የሚያወጡትም እሱ ነው እና በተለይ ከአፍሪካ ሀገራት በቻድ ስንጀምር በቻድ በተከሰተ የጎርፍ አደጋ በርካቶች ከቤት ንብረታቸው የተፈናቀሉ መሆኑን ዘግቧል። በተለይ ባለፉት ቀናት በጣለው ከባድ ዝናብ፣ ውሽንፍር የቀላቀለ ከባድ ዝናብ በርካቶች የቤት ንብረታቸው ወድሞ እንግዲህ ጎዳና ላይ እንደቀሩ አፍሪካኖች ዘግቧል። የዋና ከተማዋ ጃሜና ነዋሪዎች እንዲሁ በጎርፍ መጥለቅለቁ ቤት አልባ መቅረታቸው ተስተውሏል። በተለይ በርካቶች በዚህ ጉዳት አስፓልት ላይ፣ መንገዶች ላይ ወድቀው ነው የታዩት። ከባድ ዝናብ የቀላቀለው ጎርፍ እንግዲህ በተለይ በ5 ሜትር ከፍታ ጭማሪ ያለው ነው። ከነበረው የውሃ ጠለል በላይ 5 ሜትር ከፍታ በመድረስ እንግዲህ የበርካቶችን ቤት አውድሟል። ነገር ግን በሰው ላይ የደረሰ አደጋ እስካሁን በአንድ ሰው ላይ የህይወት ማለፍ ጉዳት ከማድረሱ ውጪ በርካታው ጉዳት በንብረት ላይ የደረሰ መሆኑን የታወቀው። በተለይ ነዋሪዎቹ ጎርፉን ለመከላከል ያደረጉት ጥረት ያልተሳካ እንደሆነም ታይቷል። በርካቶች አሸዋ በተሞሉ ጆንያዎች ጎርፉን ለመከላከል ጥረት ሲያደርጉ ታይቷል። ነገር ግን የጎርፉ የነበረው ኃይል ያንን
ጥረታቸው
ሊከላከለው አልቻለም። በተለይ ግርም የሚያደርገው ነገር እዚህ ዘገባ ላይ የነዋሪዎች መጠለያዎች በጎርፍ በተጥለቀለቀበት ወቅት አንዳንድ የከተማዋ ወጣቶች ጀልባዎችን በመጠቀም የነዋሪዎችን ንብረት ይዘርፉብናል የሚል አስተያየትን ነው የሰጡት ነዋሪዎቹ። በተለይ ሕይወት ከማዳን በስተጀርባ እንደዚህ አይነት ዘራፊዎች ደግሞ ጀልባን በመጠቀም አካባቢው በውሃ የተወሰዱ እቃዎችን ሲዘርፉ ተስተውሏል ነው የተባለው። በተለይ በቻድ ባለፉት ወራት ወደ 340 ሺህ ዜጎች እንደዚሁ በአደጋው ተጎጂ መሆናቸውን የታወቀው ከቤት ንብረታቸው መፈናቀላቸውን የተባበሩት መንግስታት ድርጅት ጠቅሷል። በሳህል ቀጠና እንግዲህ በተለይ ከሰኔ ወር ጀምሮ ባሉት ወራቶች እንደዚህ አይነት ተደጋጋሚ ጉዳት ሲደርስ የተለመደ ነው። በጎረቤት ሀገር ኒጀር ባለፉት ጊዜ በደረሰው አደጋ ወደ 192 ሰዎች በዚህ አደጋ ሕይወታቸው ማለፉን አፍሪካ ኒውስ አስታውሷል። ሌላ ጉዳያችን ወደ ማሊ ወስደናል። በማሊ እንግዲህ የውጭ ጉዳይ ሚኒስትሩ ከሰሞኑ በተባበሩት መንግስታት ድርጅት የጸጥታው ምክር ቤት ላይ ተገኝተው አንድ ሀሳብ አጋርተው ነበር። እሳቸው ምንድን ነው ያሉት? ፈረንሳይ በተደጋጋሚ ጊዜ የማሊን የአየር ክልል በመጣስ ጥቃት ማለት በመጣስ ትንኮሳ አድርጋለች ነው ያሉት። ሚኒስትሩ አብዱላይ ዲዮፕ ምንድን ነው ያሉት? በተባበሩት መንግስታት ድርጅት ቀርበው ፈረንሳይ በተደጋጋሚ ጊዜ የማሊን የአየር ክልል በመጣስ ትንኮሳዋን እያደረገች ነው። ከዛም ባሻገር ለታጣቂ ኃይሎችም እንዲሁ የመሳሪያ ድጋፍ ታደርጋለች በሚል ነው የከሰሱት ሚኒስትሩ። በማሊ ባለፉት 10 ዓመታት እንግዲህ በታጣቂ እስላማዊ ኃይሎች እና በመንግስት መካከል ተደጋጋሚ ጦርነቶች፣ ግጭቶች ሲካሄዱ መቆየታቸው ነው የሚታወሰው። የፈረንሳይ መንግስት በ2012 በማሊ ሰላም ለማስከበር በሚል ወደ ሀገሪቱ ጦሯን ማስገባቷ የሚታወቅ ነው። ነገር ግን በፈረንጆቹ 2020 ደግሞ የማሊ ከአካባቢው የፈረንሳይ ወታደሮች የማሊን ግዛት ለቀው እንዲወጡ መጠየቋን ተከትሎ ፈረንሳይ ማሊን ለቃ መውጣቷ ይታወቃል። ነገር ግን ከዛን ጊዜ በኋላ ደግሞ የፈረንሳይ ጦር አውሮፕላኖች በተደጋጋሚ የማሊን የአየር ክልል በመጣስ እየገቡ ነው። ይህንንም የተባበሩት መንግስታት ድርጅት በአፋጣኝ ጉዳዩን ተመልክቶ አንድ እልባት ላይ እንዲደርስ በሚል ነው የውጭ ጉዳይ ሚኒስትሩ አብዱላይ ዲዮፕ የጠየቁት። በተለይ የተባበሩት መንግስታት ድርጅት መረጃዎችን የማሊን አለኝ የሚሉት መረጃዎችን ተቀብሎ በፈረንሳይ ላይ የራሱን አቅጣጫ እንዲያስቀምጥ ጠይቀዋል። በቀጠናው አልቃይዳን ጨምሮ እንግዲህ የተለያዩ ታጣቂዎች ጥቃት ሲፈጽሙ መቆየታቸው ነው የሚታወሰው። በተለይ ደግሞ ባለፉት ቀናቶች የተባበሩት መንግስታት ድርጅት አራት የሰላም አስከባሪ ወታደሮች በዚሁ ግጭት ህይወታቸው ማለፉ የሚታወስ ነው። ሌላኛው መረጃችን ወደ አውሮፓ ይወስደናል። የእንግሊዟ ጠቅላይ ሚኒስትር ስልጣን ያለቅም በሚል በምክር ቤታቸው እንግዲህ ክርክር አድርገዋል። በተለይ የእንግሊዟ ጠቅላይ ሚኒስትር ሊዝ ትሩስ ባለፉት 6 ሳምንታት ውስጥ አልሞላቸውም ወደ ስልጣን ሲመጡ፣ ነገር ግን የገቡትን ቃል አልፈጸሙም በማለት በምክር ቤታቸው ከባድ ተቃውሞ ገጥሟቸዋል። በዚህም ሚኒስትሯ ምንድን ነው ያሉት? ጠቅላይ ሚኒስትሯ ማለት ነው፣ ስልጣኔን እንዲሁ በቀላሉ ምለቅ ሳይሆን የገባኋቸውን ቃሎች በማስፈጸም ትግል አድርጋለሁ ነው ያሉት። በተለይ በእንግሊዝ ከ40 ዓመት ወዲህ የታየው ከፍተኛ የዋጋ ንረት ሀገሪቱን ምስቅልቅል ውስጥ የከተታት ሆኗል። የ financial የገንዘብ ቀውሱም እንዲሁ የሚታይ ነው። በተለይ ሚኒስትሯ ቃል የገቡትን ነገር ማስፈጸም አልቻሉም፣ ወደ መሬትም ማምጣት አልቻሉም በሚል ነው ወቀሳ የተካሄደባቸው የሚገኝ። የታክስ ቅነሳን ጨምሮ በነዳጅ ላይ ድጎማ አድርጋለሁ በሚል ቃል ገብተው ነበር። ነገር ግን ቃላቸውን በወቅቱ መፈጸም አልቻሉም በሚል ሴኔት አባላቱ ተቃውሟቸውን ሲያነሱ ቆይተዋል። ይህን ተከትሎ ደግሞ አንዳንዶቹ እንደውም ስልጣናቸውን ሁሉ መልቀቅ ጀምረዋል። ባለፈው ታስታውሽ እንደሆን ሶሊያና፣ ቦሪስ ጆንሰን ስልጣናቸውን ሲለቁ ከኮሮና ቫይረስ ጋር ተያይዞ የወጣውን ሕግ ራሳቸውም አላከበሩም፣ ፓርቲ አዘጋጅተው ጭፈራ ሲያደርጉ ቆይተዋል በሚል ክስ ብዙዎቹ ሚኒስትሮች ስልጣናቸውን ከለቀቁ በኋላ እሳቸው ስልጣን መልቀቃቸው ይታወሳል። እኒህ ደግሞ ባለፉት 2 ወር እንኳን አልሞላም 6 ሳምንታቸው ነው ወደ ስልጣን ከመጡ። ነገር ግን ዓለም ላይ የተከሰተው የኢኮኖሚ ቀውስ ስልጣናቸውን እየተፈታተነው እንደሚገኝ ሮይተርስ ዘግቧል። የመጨረሻ ወዳደረግነው ዘገባ ስናመራ በተለይ የዩክሬንና የሩሲያ ጦርነት ሳቢያ እንግዲህ በኬርሰን የሚገኙ ነዋሪዎች አካባቢውን ለቀው እየወጡ ነው የሚገኙት። ይህ የሆነው ደግሞ በተለይ ኬርሰን ከአራቱ ግዛቶች አንዷ ናት። ባለፈው ጊዜ ሩሲያ ወደ ግዛት ያካልያለሁ በሚል በድምጽ ብልጫ ዶኔስክ፣ ሉሃንስክና ዛፖሮዥያን ጨምሮ ኬርሰን እንደዚሁ በሩሲያ ፌዴሬሽን ስር መሆኗ ይታወቃል። ነገር ግን አሁን ላይ የዩክሬን ኃይሎች የጦር ኃይላቸውን በኬርሰን ላይ ድብደባ እየፈጸሙ ነው በሚል የአካባቢው ተከትሎ የሩሲያው ፕሬዝዳንት ቭላዲሚር ፑቲን በአካባቢው የ martial law የሚባለውን ሕግ ጥለዋል። የ martial law ምንድን ነው? በተለይ እነዚህ አራቱ ግዛቶች በራሽያ ፌዴሬሽን ስር ይተዳደራሉ። በሚወጡት ሕጎችም ተገዢ ይሆናሉ። የሚደርሱ ሰብአዊ እርዳታዎችም ከሩሲያ በኩል ይደርሳቸዋል ነው ያሉት። ነገር ግን ከ50 እስከ 60 ሺህ የሚሆኑ የኬርሰን ነዋሪዎች አካባቢውን ለቀው እየወጡ ነው የሚገኙት። ይህ የሆነው ደግሞ በተለይ የዩክሬንን ከባድ መሳሪያ ጥቃት በመፍራት መሆኑን ታውቋል። ፑቲን በበኩላቸው እንግዲህ ይህንን ጦርነት በአሸናፊነት ለመወጣት የሩሲያ የበኩሏን ጥረት ታደርጋለች ነው ያሉት። ሌላውና የመጨረሻው ጉዳይ አሜሪካና ወደ ደቡብ ኮሪያ ነው የምናቀነው። ሁለቱ ሀገራት የጋራ የጦር ልምምድ ጀምረዋል። የጦር ልምምዱ በተለይ ሰሜን ኮሪያ በቅርብ ጊዜያት ወዲህ እያስወነጨፈች የሚገኘው ተምዘግዛጊ ሚሳኤል ለዛ ምላሽ ነው የተባለው። በተለይ ደቡብ ኮሪያና አሜሪካ ከዚህ በፊትም ተደጋጋሚ የጋራ የጦር ልምምድ ሲያደርጉ መቆየታቸው የሚታወስ ነው። ይሄ ደግሞ ውሃማ አካላትን ጨምሮ በየብስ የሚደረገው የጋራ የጦር ልምምድ የታንኮችንና የጦር አውሮፕላኖችን ጨምሮ ያካተተ ነው ተብሏል። በዚህ በደቡብ ኮሪያ ልሳነ ምድር በሲኦል ደቡባዊ ግዛት ውስጥ ነው እየተካሄደ የሚገኘው። በተለይ ይህ ወታደራዊ ልምምድ 1000 የሚጠጉ የአሜሪካና የደቡብ ኮሪያ ወታደሮችን ያካተተ ነው። ድልድዮች በሚሰበሩበት ጊዜ artificial ድልድዮችን በመጠቀም እንዴት መሻገር ይቻላል የሚሉ የጦርነት ታክቲኮችን ወይም ጥበቦችን ነው በጋራ ወታደራዊ ስልጠና እያካሄዱ የሚገኙት። ሰሜን ኮሪያ በበኩሏ ይህንን ጉዳይ በአንክሮ የተከታተለች መሆኑንና በቀጣይ ደግሞ ቀጠናውን ወደ ባሰ ግጭት ውስጥ እንዳይከተው ስጋትን የጫረ ሆኗል። ለዛሬው ያስኳቸው የዓለም አዳር መረጃዎች እነዚህን ይመስላሉ። ሶሊያና
አክሊሉ፣ ለመረጃዎች አመሰግናለሁ። መልካም ቀን።
አመሰግናለሁ።